ሰላም እንዴት ናችሁ? በመላው ዓለም ላይ የምትገኙ እህት ወንድሞቼ ሁላችሁ ሰላም ብያለሁ። በያላችሁበት ሁሉ የዓለም ዳርቻ ሰላማችሁን ፈጣሪ ያብዛላችሁ። እንግዲህ ዛሬ ለእናንተ share ላደርጋችሁ የምፈልገው ግጥም ናት። ግጥሟ ግን ወሳኝ ናት፣ መንፈሳዊ ናት። ወሳኝ የሚያደርጋት ነገር ምንድነው? ከህይወታችን ጋር የሚገናኝ ነው። በተለይ በተለይ በሰማያዊ ቤት መቼም አብዛኞቻችን እንዳለን እናምናለን። ሰው ከሞተ በኋላ እንደ ማንኛውም ተራ እንስሳ እዚሁ ተበትኖ፣ ስጋው አፈር ላይ ተበትኖ፣ ነፍሱም ዝም ብሎ አየር ላይ ተንጠልጥሎ የሚቀር ሳይሆን የሰማይን ቤት ማውረስ የሚችል ማንነት ያለንን ሰዎች ስንባል ሁሉም ሰው በፈጣሪ አምሳል የተፈጠረ ክቡር ፍጡር እስከሆነ ድረስ ርስቱን መንግስቱን እንድንወርስ የተዘጋጀልን መንግስት ማውረስ የምንችል፣ ነገር ግን ትልቅ ትጋት የሚጠይቅ ስራ እዚህ ስላለ እሱን የፈጸመ ግን ያን ማውረስ የሚችልበት ሁኔታ ያለ ነው። ይሄ ለማንም ግልጽ ነው፣ የተደበቀ ነገር አይደለም። በአንድም በሌላም በቀጥታም በተዘዋዋሪም የምንሰማው ነው። መተግበር አቃተን እንጂ የተገበረ ሁሉ ማውረስ የሚችል ነው። ስለዚህ የዚችን ግጥም ዛሬ share ላደርግ የፈለጉት አብዛኞቻችን እያየን የማናያት ግን ልብ ማንላት ግን ደግሞ ተሸክመን የምንዞራት ናት። እያንዳንዳችን መጽሐፍ የጸሎት መጽሐፋችን ላይ የምትገኝ ግጥም ናት። በተለይ የዘወትር ጸሎት መዝገበ ጸሎት ላይ ነው እኔ ያየኋት ያገኘኋት። ዳር በኩል በመጨረሻ አካባቢ ስለሆነች አናያትም አናያትም፣ ጸሎትም ስላልሆነች ግጥም ናች እንጂ። ስለዚህ አብዛኞቻችንን አንጠቀምበትም፣ አናያትም፣ ልብ አንላትም። ስለዚህ ግን ልብ ልንላት የምትገባ ግጥም ናት። ልናያት የምትገባ ናት። ሁል ጊዜ ልናነባት የምትገባ ናት። ምክንያቱም ለህይወታችን እጅግ አስፈላጊ ስለሆነች። በተለይ የመጨረሻው በህይወት ፍጻሜያችን ጊዜ ያለንን ነገር መንገድ ቤት አሁኑ ማስተካከል እንችል። በነገራችን ላይ ሁሉም ነገር ስራ የሚሰራው አሁን ነው፣ መጨረሻ ላይ አይደለም። ስለዚህ እዚሁ ምድር ላይ ያለን መስራት እንድንችል፣ ማስተካከል እንድንችል፣ አንድ ሰው ወንጀል ከሰራ በኋላ ወይ ስለማላውቅ እኮ ነው ቢል ከተጠያቂነት አይድንም አይደል? ስለዚህ ያም እንደዛው ነው። በህይወት ካለፈ በኋላ አንድ ሰው ወይኔ እንዲህ መሆኑን ባውቅ ኖሮ እንዲህ አይነት አልሰራም ነበረ፣ እንደዚህ አይነት ስህተት አልሰራም ነበረ፣ አንተንም ፈጣሪዬንም አላስቀይምም ነበረ፣ ስለዚህ ስለማላውቅ ነው እለፈኝ የሚባል ነገር የለም። እና እዚህ ምድር ላይ ማስተካከል እንድንችል የምታግዘን ስለሆነች። በርግጥ ከዛ የበለጠ ብዙ ነገር ይደረጋል፣ ይሰበካል፣ ይዘመራል፣ ይተረካል፣ በቃ ብዙ ነገር አለ። ግን ያው አብዛኞቻችን ከእኔ ጀምሮ የሚተገብር የለም። ስለዚህ ውጤት ደግሞ ያለው በተግባር ስለሆነ በመንፈሳዊም በስጋዊም ውሰዱት። ያለ ስራ የሚገኝ ነገር የለም። ያለ ስራ የሚገኝ ነገር የለም። ሁሉ ነገር ስራ ይጠይቃል። ካልሰራን የለንም ማለት ነው። የሰራ ይበላል፣ ያልሰራ ደግሞ አይበላም። ከየት አምጥቶ? መጽሐፉ ላይም አለ መሰለኝ አይደል? እኔ ብዙ ጎበዝ አይደለሁም መጽሐፍ ላይ እና ያልሰራ አይብላ የሚል አለ መሰለኝ። ስለዚህ ያ ስለሆነ ያለ ስራ ምንም ነገር የለም ማለት ነው። እና ሰው የሰራውን ደግሞ ያጭዳል ቢወድም ባይወድም። እንግርዳድ ከሆነ የዘራው እኔ ስንዴ ነው ማጨድ የምፈልገው ማለት አይችልም። ቢልም አይችልም። ሲጀመርም አፉን አያበላሽም። ስንዴ ነው ማጨድ ብሎ፣ ስንዴ ነው ማጨድ የምፈልገው ብሎ አፉን አያበላሽም። ያው በውስጡ ርር እያለ እየከፋው ሄዶ ያቺኑ እንክርዳዷን እያለቀሰም ቢሆን ያጭዳታል ማለት ነው። መንዝር አለው መጀመሪያ። ስለዚህ ማኛ ጤፍ ማጨድ ከፈለገ ያንኑ መዝራት ነበረበት አይደል? ደስ እያለው በሰው ፊት የሚያኮራ ያጭዳል። አጭዶም ብቻ አይቀርም፣ ይበላል ያበላልም ጭምር። ሰዎችን ያስደስታል፣ ነጭ ጤፍ እንጀራ ያቀርባል። እና ስራ ሁሉ የሰራነው ነው የምናጭደውና ያ ደግሞ የሚሰራው እዚሁ በህይወት እያለን ነው እንጂ መጨረሻ እንዲኖረው ቢሆን ኖሮ እንደዚህ ስለማላውቅ ነው ቢል አንድ ሰው ፍርድ ቤት ገብቶ ተከሶ ከሄደ በኋላ ከተጠያቂነት እንደማይድን ሁሉ በፈጣሪ ፊትም ስለማላውቅ ነው ቢል እዚህ ሁሉ የተዘጋጀ አለ። ያን ስላችሁ እኔ እንደው የበቃው የተዘጋጀው አድርጋችሁ እንዳትወስዱ። እኔ ምኑም ከምኑም የለሁበትም ማለት ነው። ነገር ግን አብረን ነው መሰረትም ማንኛውንም ማድረግም የምንችለው እየተመካከርን፣ የወንዱ ያልቻለውን እየገሰጽነው እየመከርነው ነው መሆን ያለበት እንጂ ማንም እዚህ ላይ ብቁ የሆነ ሰው የለም። ይኖራሉ፣ ግን እኔ የዛ ሰው አይደለሁም። ስለዚህ ግጥሟ ላይ እንሂድ፣ ወደ ግጥሟ እንሂድ እስኪ። ይቺ ግጥም ርዕሷ አስፈሪዋ ሰዓት ነው የምትለው። አስፈሪዋ ሰዓት ምንድን ናት? ይቺ አስፈሪ ሰዓት? አስፈሪዋ ሰዓት የቷ ናት? የትኛዋ ሰዓት ናት አስፈሪ የሆነችው? እንሂድ እስኪ ወደ ግጥሟ። አስፈሪዋ ሰዓት። ኢየሱስ ሲመጣ በግርማ መንግስት፣ በመላእክት ጭፍራ በእልፍ አላፋት፣ እምቢልታ ሲነፋ ደግሞም መለከት፣ እየተጎሰመ ታላቅ ነጋሪት፣ ምድር ስትናወጥ ሲጨነቅ ፍጥረት፣ አመፀኛው ሁሉ ይለብሳል ኅፍረት፣ ሕሊናው ይባባል በሰራው ኃጢአት፣ አልቅሶ ተጨንቆ ያበዛል ጩኸት፣ ከሚያስፈራው አምላክ ከግሩሙ ፊት። ተራሮች ክደኑኝ ተዋጠኝ መሬት ብሎ ይማጸናል በዚያች ሰዓት። ሕጉን የጠበቁ ያልሰሩ ኃጢአት፣ በአምላክ ያመኑ በጸጋ ጥምቀት፣ በሱ ደስ ይላቸዋል ተነስተው ከሞት፣ በቀኝ ይቆማሉ ለመውረስ ሕይወት። ኢየሱስ ንጉሡ የዓለም መድኃኒት በቃሉ አመስግኖ ይሰጣል ርስት፣ በዚያ ያኖረዋል በተዋበ ቤት። የሰማዩ ጌታ የአምላክ መድኃኒት፣ የሰማዩ ጌታ የዓለም መድኃኒት፣ የአምላክ ጸባዖት በዚያ ይዘምራል እንደ መላእክት፣ ሁሉን ይነግረናል ድርሳነ ሰንበት። መላእክት ይገባሉ ዕለት በዕለት፣ ሁሌም ለመጸለይ ያለ መታከት፣ አስፈሪዋ ሰዓት ከመድረሷ ፊት። ጩኸትሽ ተሰምቶ ሰማይ ይነቃነቅ፣ የምድርም መሰረት ስሩም እስኪላቀቅ። አንቺን በደም እምባ ቅጥርሽን ያራሰ፣ ብድርሽ ይድረሰው ባንቺ የደረሰ። አንቺን በደም እምባ ቅጥርሽን ያራሰ፣ ብድርሽ ይድረሰው ባንቺ የደረሰ። ጩኸትሽ ተሰምቶ ሰማይ ይነቃነቅ፣ የምድርም መሰረት ስሩም እስኪላቀቅ፣ አንቺን በደም እምባ ቅጥርሽን ያራሰ፣ ብድርሽ ይድረሰው ባንቺ የደረሰ። ምሬትሽ ይምረረው በዕድሜ በዘመኑ፣ ሲከተለው ይኑር የእምባሽ ሰቀቀኑ።
Low battery.